መሰረተ ልማታቸው ተዘርግቶ ወደ ስራ ያልገቡ የመንገድ ዳር ልማቶችን በመለየት ወደ ስራ እያስገባ መሆኑን የአዲስ አበባ ከተማ መብራት አገልግሎት ባለስልጣን አስታወቀ። ባለስልጣኑ ከሰኔ 30 2017 ዓ.ም. ወዲህ ከአራራት ኮተቤ መንገድና የቁስቋም ኪዳነ ምህረት መንገድ ዳር ያሉ መብራቶችን ወደ ስራ ያስገባ ሲሆን፣ አሁን ደግሞ የቦሌ 24 መንገድ የመንገድ ዳር መብራቶች ወደ ስራ እንዲገቡ ማድረጉን ገልጿል። የመንገድ ዳር መብራቶቹ ወደ ስራ መግባታቸው የረጅም ጊዜ ቅሬታዎች እንደመለሰ የአካባቢው ነዋሪዎች ተናግረዋል። ሀብታሙ ሙለታ ተጨማሪ አለው።
በተለምዶ ቦሌ 24 ተብሎ በሚጠራው አካባቢ ተደጋጋሚ የሕዝብ ቅሬታን ፈጥረው ከሰነበቱ ጉዳዮች መካከል የመንገድ ዳር መብራት መሰረተ ልማት ይጠቀሳል። በአካባቢው ከተከናወነው የቤቶች ልማት ጋር የመንገድ ዳር መሰረተ ልማት ዝርጋታ የተከናወነ ቢሆንም አገልግሎት መስጠት አለመቻሉ ለበርካታ ችግሮች መንስኤ እንደነበረም ነዋሪዎች ይናገራሉ።
ረጅም ጊዜ መብራት ባለመግባቱ ጨለማ በመሆኑ
የስልክ ነጠቃ ይደረግ ነበር። መኪና ቆመው በብስክሌትም በመኪና እና ትንሽ አስቸጋሪ ነው የነበረው።
በጣም ከፍተኛ ችግር ነበረ። በፊት ጨለማ ነበርና ሌሊትም ሰው ወጥቶ መግባት አይችልም። ሌባውም ያስቸግራል። ጨለማ ነው።
ከደራርቱ እስከዚህ ድረስ ያለው ጨለማ ነው። ነዋሪዎች አንዳንድ ቅሬታ ሲያቀርቡ ነው። በተለይ አምሽተው ሲመጡ አንዳንድ ችግሮች ይፈጠሩ ነበረ። መተናኮል፣ ሰዓት ተሰረቁ፣ ሞባይል ተወሰደብኝ የሚል ቅሬታ ነበር።
የአዲስ አበባ ከተማ አስተዳደር የመንገድ ዳር መብራት መሰረተ ልማት ዝርጋታ ተከናውኖ ነገር ግን ወደ አገልግሎት ያልገቡ ዝርጋታዎችን በመለየት ወደ ስራ እያስገባ ይገኛል። ይህንኑ መሰረት በማድረግ 1.5 ኪሎ ሜትር ርዝመት ላይ የተዘረጋው የቦሌ 24 መንገድ ዳር መሰረተ ልማት ወደ አገልግሎት እንዲገባ ተደርጓል። ይህም የማህበረሰቡን የረጅም ጊዜ ቅሬታ የፈታ ሆኗል።
አሁን ይህ መብራት በመግባቱ ከውበቱ ባሻገር ጸጥታውና ሰላሙን ለመቆጣጠር እኛም ከዚህ ከንጥቂያና ከአንዳንድ ከሚሰሩ ወንጀሎች ለመጠበቅ እንደ አንድ ግብአት ይሆነናል።
አሁን በጣም ጥሩ ሁኔታ ላይ ነው ያለ። ተመስገን ነው።
መብራት መኖሩ ደግሞ ያው ለደህንነት፣ ለሰላም በጣም ጥሩ ነው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ዘመናዊ ከተማን እውን ለማድረግ በሚደረገው ጥረት ውስጥ ከመንገድ ዳር መብራቶች ጋር ተያይዞ ያሉ ችግሮችን ለመቅረፍ የተከናወኑ ስራዎች ተጨባጭ ውጤቶችን እያስገኙ መሆኑን ገልጸዋል።
ለዘመናዊ ከተማ እንገነባለን ስንል አንዱና basic infrastructure ተደርጎ የሚወሰደው ከሌሎች መሰረተ ልማቶች በተጨማሪ የመንገድ መብራት ነው። እሱን ነው እያሳካን ያለ ነው። ከዚህ በፊት መንገዶቹን ሰርተን ግን የመንገድ መብራቶቹ እየተረሱ፣ ከዛም በኋላ ሰዎች ገብቶ መኖሩ ከጀመሩ በኋላ ለተለያዩ ወንጀል፣ ለተሽከርካሪ አደጋ፣ ለማታ ቢዝነስ ምቹ ያልሆነበት ሁኔታ ስለነበረ ያንን ታሪክ መቀየር የሚያስችል ስራ ነው። በተለይ ባለፉት 2-3 ዓመታት እየሰራን ያለውን ስራ በተጨባጭ ለውጥ እያመጣ ያለው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን በአካባቢው የተከናወነው የመንገድ ዳር መብራት መሰረተ ልማት የንግዱን እንቅስቃሴ በማነቃቃት የመንግስት ገቢ እንዲያድግ የሚረዳ መሆኑን ተናግረዋል።
እንግዲህ እንደምታየው አካባቢው ቀን መስሏል። በጣም ህይወት ያለው እንቅስቃሴ እየታየ ነው። የመጨረሻ ግቡም ሰው በነጻነት እንዲንቀሳቀስ፣ economic እንቅስቃሴው እንዲዳብር ማድረግ፣ ተመልሶ ደግሞ ከዛ የሚገኘውን ገቢ ደግሞ መልሰን ለተሻለ ልማት የምናዋልበት ሁኔታ የተፈጠረ ነው። I think ይሄ ከዛ አንጻር አንዱ ማሳያ ነው ብሎ መውሰድ ይቻላል።
የአዲስ አበባ ከተማ መብራት አገልግሎት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሰብስብ ሁሴን የመንገድ ዳር መብራት መሰረተ ልማት ዝርጋታ ተከናውኖ ነገር ግን ወደ አገልግሎት ያልገቡ ዝርጋታዎችን በመለየት ወደ ስራ የማስገባት ስራ በቀጣይም ተጠናክሮ ይቀጥላል ብለዋል።
እነዚህ የህዝብ ቅሬታ የሆኑትን አካባቢዎች ወደ ስራ የማስገባት ስራ ነው ጀመርነው። ከዛ ውስጥ ይሄ ቦሌ 24 በዚህ 2 ሳምንት ተሰርቶ ወደ ስራ መግባት ችሏል። ይህን የመሳሰሉት አካባቢዎችን ደግሞ በቀጣይ በስፋት እየሰራን እንገኛለን። ይሄ የቦሌ 24 ወደ 1.5 አካባቢ ኪሎ ሜትር ነው የሚይዘው። በቀጣይ ደግሞ ሰፋፊ የሆኑት አካባቢዎች ላይም የተሰሩ ነው የሚገኘው። ያው የህዝብ ጥያቄ የሆኑትን እየሰራን ወደ መሰረተ ልማቱን እየሰራን ወደ አገልግሎት ማስገባት ስራዎችን እያደረግን እንገኛለን።
የአዲስ አበባ ከተማ አስተዳደር መብራት አገልግሎት ባለስልጣን ከሰኔ 30 2017 ዓ.ም ወዲህ ከአራራት ኮተቤ መንገድና የቁስቋም ኪዳነ ምሕረት መንገድ ዳር ያሉ መብራቶችን ወደ ስራ ማስገባቱን ከባለስልጣኑ የተገኘው መረጃ ያመላክታል።